እናንተ አሁን በዚች አጭር ሰዓት ምንም ነገር ላይፈጠር ይችላል። ነገር ግን direction እናንተ ለምንድን ነው የእኛን ድምፅ እንትን የማትሉት ማሰሙን? ዞን ለምንድን ነው ዝም የሚለን? አሁን እዚህ ደባርቅ ተቀምጦ ችግራችን ሄደን ጠይቀናል። የዞን ሙያተኛ ራሱ ከስነ ምግባር ውጭ የሆነ ነገር ተናግሮናል። ሙያተኛ ራሱ እኛን ማለት ነው። እኛ ግን አቶ አንተን የሰጠንን ደብዳቤ ይዘን ነው በአግባቡ የሄድነው ህጋዊ ነው። ስለዚህ እንደዚህ እንደዚህ አይነት ነገር እየደረሰብን ነው። አሁን ስራ ከመጀመራችን በፊት የተማሪዎችን ወርቃማ ጊዜ እንዳናባክን፣ ምክንያቱም የግድ ወደዚህኛው ስመጣ እንዳንሸራረፍ የተለያየ ነገር እንትን እንዳንል አሁኑኑ በጠዋቱ አስተናግዱን ብለን ይመጣል። ይኸው አንተነህን ስንጨቀጭቀው ደግሞ እናንተ አላችሁ እናገናኛችሁ። ችግሩ የት ላይ ነው ያለ? መስጠት ይቻላል አይቻልም?
እሺ፣ ጊዜያችን እናንተም የኛም እንዳይጠፋ ጥያቄያችሁ specific እንድንመልስ ማለት ነው። እንዲህ እንዲህ አይነት ችግር አለ፣ ይሄ እንዴት ታዩታላችሁ ብላችሁ
አስቦ ለዜጎቹ አስቦ ትምህርት የሀገር ሀብት መፍጠሪያ ምንጭ ነው ብሎ ባወረደው ሕግ መሰረትና መመሪያ ነው የጠየቀ። ተደራጇልን ተደራጀ 12 12 ሆኗል። 24 ስንሆን 12 ባሉ መሰረት ሰጠን። Account ክፈቱ ተባለ፣ ከፈትን። መጨረሻ ላይ ለሚቀጥለው ዓመት ግን ይህን የለውጥ ዘመን እኛ በደስታ በትምህርት ቤታችን ስራ መቀጠል እንፈልጋለን ብለን ተነጋግረን እንዲያውም የእንጨታችሁን አንድ ቆርቆሮ አዘጋጁ ችግር የለም ይኸው ባለበት ተብለን ነው የተለያየ። አሁን መተን በአዲሱ የለውጥ ስርዓት መሰረት በሚደረግ ውይይት ላይ ግን መወያየት አልቻልንም። በቃ እዛው የሚገባ ሁላችንም የቆዘን መቀጠል ከቻለ ነገ የሚመጡትን ልጆች እንዴት ነው የምናስተናግዳቸው? ትምህርት አማራ ክልል ያለበትን ትንታኔ ለእናንተ አልገልጻ ያወቃችሁ በዛ ሂደት መሄድ አለብን ወይ? ሁሌ መቆዘም አንድ ጭቃ ቤት ከ100 ብር ዛሬ 200 ብር ሆናለች ዳባት። አሁንም መምህሩ እንዲቦጠቦጥ በሙሉ ቤት የሰሩት እነማን እንደሆኑ ይታወቃል። የእነሷ ቤት ተከራዮች ሆነን እንድንኖር እየተፈረደብን ነው። ዞኑ እዚህ ቁጭ ብሎ እንኳን እውነት ለመናገር ይኸው አንድ ቀን መምህራን ዞን መጥቶ አወያይቶ ከሆነ እኛ ሄደን ችግር ሲገጥመን ከመሄድ በስተቀር ዞኑንም አናውቀውም። እውነቴን አሁን ማውቀው ሰው ሳይ ከዞን ነው ሲሉ ይገርሞኛል። ስለዚህ እባካችሁ ፍትህ ስጡ። ቤት መስራት እንደ ጎበዝ ህንፃና ምን እየተገነባ ባለባት ምድር እንደ ፍልፈል የጭቃ ቤት መስሪያ አጥተን እኛ ስንለምን አናሳዝንም? እና ነው ጥያቄያችን። እባካችሁ
ያሉ ሰዎች አሉ። እዚህ እንኳን በተናገርነው ወጥተው ሲያሽሟጥጡ እኔ አንዳንዴ መምህር መሆኔ የሚያስጠላኝ ሰዓት አለ። እውነቴን ነው የምለው። አሁን በመጣው መመሪያ መሰረት ጠይቀናል። አሁን እዚህ ወጥታችሁ እርግጠኛ ነኝ ብትሰሙ ያሽሟጥጡናል። እኔ አፍራለሁ መምህር በመሆኔ። ሌላ ወረዳ ላይ ያሉ መምህራኖች ሳይ ደግሞ ተስፋ የሆነ ወሬ ሲያወሩ ሌላ ወረዳ ላይ እንደዚህ አይነት chance ስላለ ብዬ በመምህርነት አንዳንዴ እጽናናለሁ። እና መመሪያን በመገደብ አሁን አንተነህ ቁልጭ አድርጎ አሳይቶናል። በቃ እሱ ላይ ምንም አይነት እንትን የለብንም። ግጥም አድርጎ ይዞት ያለ ማህበራትና መዘጋጃ ላይ ማለት ነው። በሚገርማችሁ በግ ሲጠፋ ባለቤቱ ነው የሚፈልገው። አሁን ተመልሶ እነዚህ መስሪያ ቤት ግን በጉ ባለቤቱን እየፈለገው ነው ያለ፣ ከገባችሁ ማለት ነው። ተገልብጦ ምክንያቱም አሁን ተደራጅተናል። እኔ ለመደራጀት ዋስትና የለኝ። ምክንያቱም ምን ያህል ብር እንደምንከፍል አያውቁት፣ አይናገሩ። ሌላ ወረዳ ላይ ይህን ያህል ብር ቆጥቡ፣ እንደዚህ አድርጉ። እነሱ እኮ የለም ስም መጻፍ መቀበል የለም። አሁን ብር የሚያውቅ ሰው አለ ይህን ያህል ብር ቆጥብ ተብሎ? እኔ አንዳንዴ ይገርመኛል። ለ symbol ቁጭ ብለው የልቅሶ መድረሻ የሚያደርጉት ቢሮ seriously ማለት ነው። ሁለቱ መስሪያ ቤት 2 ዓመት ስለሄድን ማለት ነው። ስለዚህ መመሪያን በተግባር አድርገው ቢሰሩ ዘመድ ተኮር። ሌላው ተደራጁ ተብለን ተደራጀን። በተደራጀነበት ወረቀት ላይ ደግሞ 12 እስከ 12 ይፈቀዳል፣ ከ12 በታች አይቻልም ተብለን ተደራጅተናል። ከ12ቱ ክፍት ላይ 24 አድርግ 12 ጨምረው 24 አድርገውታል። አንድ ሁለት እያለ የሚሄደውን ከዛ ላይ አሁን መምህራኑን መያዝ ይችል ነበር በቡድኑ ማለት ነው። ግን የእኛ 12 ቡድን ከሆነ ሌላ 12 ሰው አምጥተው ጨምረዋል። ይህን ማን ጨመረው? እኛ የራሳችን ሊቀመንበር፣ ገንዘብ ጸሐፊ አለን። እኛ ማዘዝ ነው አይደል የምንችለው በእንትናችን። ከዛ ላይ በራሳቸው ስልጣን አምጥተው ጨምረው ሲያጨቃጭቁን ቆዩ። መምህራን ማህበር ላይ ያለውን ችግር እሺ ችግሩ ምንድን ነው ምናምን ስንል የእናንተ መምህራን ማህበር ነው እንዲያደረገው ምናምን ተባለ። መምህሩን ለዩልን አሉ። 3 ቀን ነው ቁጭ ብለን ጋሽ ፈንታሁን ተይዞ መምህራን ተለቅሞ ተሰጣቸው። ያ ደብዳቤ ተገልብጦ ደግሞ ሌላ ያ የውሸቱ ደብዳቤ ደግሞ ተሰጣቸው። ስለዚህ እንደዚህ እያደረጉን እያመሱ እኔ መሰብሰብ እና መናገር አስጠልቶኛል። Maybe አዲስ ሰው ስላየው ነው። ምክንያቱም ለክልል ሰው አፈንግጠው እምቢ ብለዋል። ወይዘሮ ወለላ ሚሏት መታ ነበር ያለ ጥሩ response ነው የተናገረች። አሁን ጀርባችን ነው የሰበው። እሺ ችግር የለም እሺ በቃ አሁን አንተነህ ያለውን problem show አድርጎናል። በቃ አለቀ። ስለምን ተማሪያም ያለን ተማሪ አድርሰናል ከተባለ በቃ አትመሩም ከተባለ እኮ ችግር የለም በቃ ባለው ደሞዝ ይቀጥላለሁ። ስለዚህ fake አትስሩን፣ አታላግጡን። እውነቴን ነው እንዴ ሁሉም በቃ ተመሳሳይ ዲግሪ ይዟል። አለቀ። የ chance አጋጣሚ ነው። አንተ ባለቤት ነህ፣ እኔ ደግሞ ቤት ፈላጊ ሆኛለሁ። ስለዚህ ባታማርሩ፣ በጠየቅነው ጥያቄ ከውጭ ባታሸማቁን። እኛ እውነቴ የቢራ መጠጫ ነው እያደረጉን ያሉ እዚህ ወረዳ ማለት ነው። ስለዚህ እንደው ስለመንተ ማርያም እያልን ነው እየለመናችሁ ማለት ነው። ሌላ ብሎም የለም።
ቦታ የለም ሰጣችኋል በሚባልበት ወቅት last year ብቻ ከ100 በላይ የአካባቢ ማህበረሰብ ተመርጧል። ከዛ በፊትም 200 የሚደርሱ የአካባቢ ማህበረሰብ ተመርጧል። ወይራስ 30% ያላችሁትን እንኳን በዚህ የዘመን ቆይታ መምህራንን ተሳታፊ አላደረጋችሁ። Why? ለምን? የእናንተ በአዋጁ ነው እየተባለ ተገሎ ቆይቶ ለምንድን ነው የማንሳተፍ? እርግጥ መምህራኑ አንዳንድ መምህራን ከማህበረሰቡ ጋር ተደራጅቶ እንደ ማህበረሰብ ተጠቃሚ የሆነበት አጋጣሚ አለ። አዋጁን መሰረት አድርጎ ነው የእናንተ ለብቻ ነው ተብሎ ተገለን ቆይታ ለምንድን ነው የማንጠቀመው? አንዲት ማህበር እንኳን ለማሳያ መርታችኋል። ከዚህ ጋር ተያይዞ last year ባደረግነው ግፊት ከብዙ ውጣ ውረድ በኋላ non categorized land use የሚባል ቦታ በ zoning ለውጥ እንዲፈቀድ ተደረገ። ይህን ብዙ ጉልበትና ወጪ እኛ መምህራን ነው ያደረግንበት። በተመሳሳይ የከተማ አስተዳደሩ አቶ አንተነህም የተቻላቸውን ደግፈውናል። በዚህ አጋጣሚ ልናመሰግን እንፈልጋለን። ይሄንን ቦታ እስከ ሰኔ 30 የ high school እና የመሰናዶ መምህራን ተጠቃሚ እናደርጋለን ብለው እኛም ጎን ለጎን ቤት ያለው የሌለው የማጣራት ስራ ለመስራት እያገዝን ባለበት ወቅት I don't know ማህበራትና መምህራን ማህበር የሚባሉት ምን እንደሚሰሩ አላውቅም። ባላቸው አቅም አዝኛለሁ ያልኩት እነሱን ለመግለጽ ያህል ነው። በመካከል የሌላ ሰው ማህበር እያስገቡ አሁንም ሌላ ኮተት አምጥቷል። እንግዲህ ይህን የማጥራት ስራ ተሰርቶ ይታይ። ስለዚህ አሁን እኔ የምፈልገው የ zoning ለውጡ መምህራንን ብቻ ያሳተፈ ነው አይደለም? የሚያሳትፍ ከሆነ ንገሩ። መምህራኑ ወደፊት በምን አይን ነው የምታዩት? እስከ በዚህ 3 ዓመት ውስጥ አንድ መምህር በማህበር ተደራጅቶ አልተሰጠም።